የገበያ ተወዳዳሪነትን ለመፍጠር የተሻለ ምርትን ይዞ መቅረብ ወሳኝ ነው። ለዚህ ደግሞ የግብርና ግብአቶች ሲዘምኑ አርሶ አደሩን ማስተዋወቅና ማላመድ የግድ ይሆናል። ግብአቶቹ የአርሶ አደሮቹን የማሳ ትሩፋት እክል ጥናት አድርገው መሰራታቸው ደግሞ ቶሎ ተቀባይነትን ፈጥሯል። በአርሲ ዞን ጢዮ ወረዳ ኦዳ ዳምታ ቀበሌ አርሶ አደሮች በአካባቢያቸው እምብዛም ምርትን አይሰጥም የተባለለትን ድንች ማምረት ጀምረዋል። በተለይም የጸረ ተባይና ጸረ ኬሚካል ተጠቅመው ወደ ስራ የገቡበት የድንች ምርት ዛሬ ላይ ውጤታማ አድርጓቸዋል።
ብዙ ጊዜ ያስቸግረን ነበር። የዋግ ነው በጣም ያስቸግረን። እሱን ደግሞ ከእኔ እንደውም እዛ አምናም ካቻምናም ተጠቅሜ ያለው ረጭተውልኛል። ግን በጣም ንጽጽሩ በጣም ልዩነት አለው። የእነሱ የረጩልኝና ሌላ ቦታ ደግሞ በራሴ የረጨሁት አለ። ትንሽ ዘግየት ብዬ የረጨሁት ድንቻ ነበረ። እሱ ራሱ በጣም ልዩነት አለው።
አርሶ አደር የልፋቱን ከጎተራው እንዲያኖር ባለሙያዎች የሚያደርጉት ጥረት ከፍተኛ ነው። አዳዲስ ምርቶችን ከማስተዋወቅ ባለፈ ማሳችን ላይ ሞክረነው በውጤታማነቱ እንድናምን ከትርፋማነቱም እንድንጠቀም አስችሎናል ባይ ናቸው።
በእርግጥ ድንቹ ቆንጆ ነው። ይሄም ቆንጆ ያደረገውም በወቅቱ ተከታትለው ዞርቤክስ የሚባል መድኃኒት እንደገና ከሁለት ሶስት ጊዜ ረጭተውት ኩርቱ በጣም ቆንጆ ነው።
ምን አይነት መድኃኒቱን አጠቃቀሙን ይከታተሉናል። የሚጎዳው ማይጎዳው የትኛው እንደሆነ ልዩነቱን ይነግሩናል።
በአካባቢው የድንች ምርት አርኪ አይደለም በሚል ዘሩን ደፍሮ ከማሳው የሚያውል አርሶ አደር በጣት የሚቆጠር ሆኖ ሰንብቷል። ዛሬ ግን የግብርና ግብአቱ ምርታማነት ከቅጠሉ አስመስክሯል። ለዚህ ደግሞ የግብርና ባለሙያዎች የሚያደርጉት ድጋፍ ከፍተኛ ነው። የቁሉምሳ ግብርና ምርምር ማዕከል የአዝርዕት እህል ተመራማሪ ዳንኤል ካሳዬ አርሶ አደሩ ውጤታማ ለማድረግ ታቅደው ከሚወጡ አዳዲስ ዝርያዎች እኩሌታ ለአዳዲስ ውጤታማ ተጨማሪ ግብአቶችም ቅርብ መሆን ያሻል ይላሉ።
የድንቹን quality ይጨምርልናል፣ አንድ productivity ይጨምራል፣ ይህንን ብንጠቀም ማለት ነው። ስለዚህ ከዚህ በፊት የምንጠቀማቸውን ቴክኖሎጂ አሁን advanced እየሆነ እየመጣ ያለ ቴክኖሎጂዎች አሉ ማለት ነው። ከዚህ አንጻር አርሶ አደሩ የተሻለ ምርታማነት እንዲያመጣ እነዚህን ቴክኖሎጂዎች እንዲጠቀሙ እመክራለሁ። ስለዚህ አርሶ አደሩ ከአሁኑ ነቅቶ ይህንን ዋግ ከላዩ ላይ በኬሚካል መከላከል እንዳለበት እየመከርን ነው፣ ድጋፍ እየሰጠን ነው ማለት ነው። ከዛም ጎን ለጎን የተሻሻሉ ዝርያዎችን እንዲጠቀም በቅርብ ጊዜ ውስጥ የሚወጡ የተሻሻሉ ዝርያዎች አሉ። የስንዴ ዝርያዎች፣ የገብስ ዝርያዎች፣ ባቄላ ዝርያዎች በሽታን ሙሉ ለሙሉ ባይሆንም በከፊል የሚከላከሉና ዝርያዎችን አርሶ አደሩ እንዲጠቀም ከጎን ሆነን ከግብርና ጋር በመሆን አንድ ላይ collaborate አድርገን እየሰራን እንገኛለን ማለት ነው።
ዞኑ የተለያዩ ምርቶችን የማፍራት አቅሙን ተጠቅሞ ውጤታማ መሆን እንዲችል ባለሙያዎችን ያሳተፈ የግብርና ስራ መከወን አስፈላጊ ነው። ለዚህም የምርምር ማዕከላትና የተለያዩ የግብርና ውጤት አቅራቢዎች ጋር በቅንጅት እንሰራለን ብለዋል የአርሲ ዞን ግብርና ጽሕፈት ቤት ኃላፊ ገና መሐመድ።
አዳዲስ የወጡ ኬሚካሎች በባለሙያ መደገፍ፣ ለምሳሌ ቁሩምሳ ግብርና ምርምር እኛ ጋር ነው ያለው። ዶክተሮች አሉ። እነዚህ ላይ የተካኑ ዶክተሮች አሉ። በሽታዎች ሲነሱ፣ ዋግ በሽታ ሲነሳ ዶክተሮች አሉ። ማሳ ላይ ሄዶ አርሶ አደሩ ጋር ደርሶ ለኛ information የሚሰጡ፣ በድረገጽም information የሚሰጡ፣ በሌላም information የምንለዋወጥበት ያደርጋሉ። ከዛ በኋላ አርሶ አደሩ ጋር DA ልማት ጣቢያ ሰራተኞች ይኖራሉ፣ የወረዳ ባለሙያዎች ይኖራሉ። የዞኑም እየሄዱ supervise ያደረጉ አርሶ አደሩን ማስተማር፣ በ group ማስተማር፣ በየቤት ሄዶ information እንዲያገኙ ማድረግ ስራዎች ነው እኛ እንደ ግብርና እየሰራን ያለ ነው ማለት ነው።
መሰል የቅንጅት ስራዎች መዘውተራቸው ምርታማነትን ትኩረት ያደረገ አዳዲስ ሀሳቦችና ግብአቶችን ለማዋጣት አስችሏል።